በነገራችን ላይ ወንዶች ቁርጣችሁ እንድታውቁ የምፈልገው ነገር ሴት ልጅ መጀመሪያ ከወንድ ልጅ የምትፈልገው ሐቂቃ የእውነት ትክክለኛ ተፈጥሮዋ መልክ አይደለም፣ ወንዳዊ ማንነቱን ነው የምትፈልገው። የእውነት ባል ይሆናል ወይ? የእውነት ሚስቱን ልጆቹን የሚንከባከብ፣ የሚጠብቅ፣ ኃላፊነት የሚወስድ ሪጃል ነው ወይ? ብትቀጥን ብትወፍር፣ ብትረዝም ብታጥር፣ reality ው ይሄ ነው። ህይወትን በትክክል መኖር የሚችል ወንድ ልጅ ነው የምትፈልገው። Psychologically ሴት ልጅ ወንድ ይኖርሻል፣ ደረቱ የሰፋ፣ ድምፁ የሚያምር፣ ረጅም ምናምን ብትባል ብዙ እንትን አይልም። ወንድ ልጅ እኮ በጣም ነገር እንትን ተረከዟን አይቼ ነው የወደድኳት ይላል። አሁን ተረከዝ بالله عليكم ምን እንዴት ነው ማለት ምንድን ነው ተረከዝ? በቃ ተረከዝ ይልሃል። እናንተ አሁን አስባችሁታል? የወንድ ልጅ ተረከዙ ስትይ ኢና ሊላሂ ወኢና ኢለይሂ። በጣም ለዛ ነው ሴት ስትወድ ሴት ማንነቱን ነው focus የምታደርገው። ይወላችሁ ቁርአን ውስጥ አንድ ሴት አለች፣ ስሙ አልተጠቀሰም። ወደደችው ወደደችውና ማለት በቃ እንትኑ ማንነቱ በጣም የሚገርም ነው። አካሉ ብቻ ሳይሆን ማንነቱ በጣም ማርኳታል። ከዛ ለአባትየው ምን እንዳለችው ታውቃላችሁ? ለራሱ አባት يا أبت አባቴ استأجره፣ ይህን ሰውዬው ግድ የለም ቅጠረው፣ እኛ ጋር ይስራ፣ ቅጠረው። استأجره إن خير من استأجرت قوي أمين። ይሄ ሰውዬ ብትቀጥረው ይሄ ሰውዬ ያስታውቃል፣ قوي ነው፣ strong ነው፣ ጠንካራ ነው፣ أمين በዛ ላይ ታማኝ ነው አለች። ስለ ሙሳ እኮ ነው የምታወራው ሱረቱል ቀሰስ። አባትየው የት አውቀሽው አላለም። ቅጠረውን ያለችው father በጣም ገብቶታል። የገባው አባት ነው። ዞር አለና ለሙሳ አንቺ ውጪ አላት። አስወጣትና እኔ የምልህ ከሁለት ልጆቼ አንዷን ልድር እፈልጋለሁ ምን ትላለህ? እና እኔ ጋራ 8 ዓመት ታገለግላለህ ይስማማሃል አለ። ሙሳ ትቀልዳለህ እንዴ? የሚሄድበት የለውም በእጄ ነው ያለው። የዚህ ሰዓት ነብይ አይደለም። አየህ አሁን እሷ ስለምኑ ነው ያወራችው? ስለ ሙሳ ደረት አላወራችም። ስለ ሙሳም ያወራችው قوي ነው አለች። Strong ነው፣ ጠንካራ ነው። ጠንካራ ነው ማለት ህይወት ላይ የሚመጡ እንትኖችን challenge። ሴት ልጅ ጎበዝ ናት በነገራችን ላይ ማለት ቆዳህን አልፋ ነው ማየት የምትችለው። በጣም ወዲያው ነው ሙሳን ያወቀችው። እኛንን እኮ እነሱን ለማወቅ ኢና ሊላሂ 3 ዓመት 4 ዓመት ከቆየ በኋላ ለካ በጣም ምርጥ ሚስት ነሽ አንቺ ለእኔ ዋልሽልኝ ውለታ። እነሱ day one ነው፣ day one አንተ ታውቃለህ። የቁርአንን ታላቅነት የተረዳ ሰው በእኔ እምነት he has already understood everything in life። ህይወት ውስጥ ሁሉ ነገር የገባው ማለት የቁርአን ታላቅነት የገባው ሰው ነው። يقول الله تبارك وتعالى في سورة قاف ምዕራፍ 50 ቁጥር 1 ላይ بسم الله الرحمن الرحيم ق والقرآن المجيد። ربنا جل وعلا في هذه الآية المباركة يقسم ق والقرآن المجيد። አላህ ሱረቱል ቃፍ ምዕራፍ 50 ቁጥር 1 ላይ በመሐላ እንዲህ በማለት ይነግረናል። ቃፍ ቃፍ حروف مقطعة ነው። ቃፍ والقرآن፣ والقرآن መሐላ ነው። والقرآن I swear by the Quran እንደማለት በቁርአን እምላለሁ ይላል አላህ። ق والقرآن المجيد ነው። በቁርአን እምላለሁ ማለት ብቻ አላህ ይበቃዋል። በቁርአን መማሉ ብቻ ታላቅ ነገር ነው። ካኖ ይላችሁ አላህ በቁርአን ምለዋል ማለት ምን ማለት መሰላችሁ? የሚማልበት ሌላ ትልቅ ነገር ጠፍቶ የተማለው በምንድን ነው? የመጨረሻው ትልቅ በሆነው በቁርአን ነው ማለት። መጂድ ምን ማለት ነው? መጂድ በርካታ ትርጉሞች አሉት። አንደኛው መጂድ ማለት ከሪም ማለት ነው። أنفس شيء في الدنيا، أكرم شيء في الدنيا፣ በምድር ላይ ፍጹም የላቀ ታላቅ የሆነ የልቅና ሁሉ የመጨረሻው ጥግ የሆነ ማለት ነው መጂድ ማለት። አላህ ቁርአኑን وصفه ምን ብሎ መጂድ። ከአላህ ቅዱስ ስሞች መካከል አንዱ ደግሞ ምንድን ነው? አልመጂድ ነው። አልመጂድ የተከበረ ማለት የተከበረ ነው። አልመጂድ የሆነው አላህ أنزل الكتاب وأقسم به قائلا ق والقرآن المجيد። አንድ ነገር ልንገራችሁ፣ የእውነት በአላህ የምናምን ከሆነ አላህ መጂድ ነው ያለው ነገር፣ አላህ ታላቅ ነው ያለው ነገር ምን አይነት ታላቅ ሊሆን እንደሚችል ግን አስባችሁታል? ታላቅ ነው ያለው እኮ አላህ ነው። خالق السماوات والأرض رب الناس ملك الناس إله الناس قال والقرآن المجيد። ሰውን የፈጠረ የሰው ልጆች አምላክ የሆነ የሰው ልጆች ሁሉ ንጉሥ የሆነ ሰማይና ምድርን ካለመኖር ወደ መኖር ያስገኘ ጌታ ምን ይለናል? ቁርአን መጂድ ነው ይላል። የተከበረ የሆነ መጽሐፍ። ቀይ ሽንኩርት አይታችሁ ከሆነ ከመክተፋችን በፊት ቀይ ሽንኩርት ምንድን ነው የምናደርገው? እንልጣለን። ይላጣል፣ እንደገናም ይላጣል፣ እንደገናም ይላጣል። ከዛ በኋላ ነው ዋናውን የምታገኘው እንጂ በአንድ የመጀመሪያውን እንደላጥከው ዋናውን አታገኘው። Personality ም ልክ እንደዛ ነው። እኔና እናንተ ብዙ የሚላጡ እንደ ቀይ ሽንኩርት፣ ካሁን በኋላ ቀይ ሽንኩርት ስታስቡ ስለ ራሳችሁ personality መላጥ ታስባለህ ማለት። እውነተኛ ማንነትህን፣ እውነተኛ ማንነትሽን ለማግኘት በማህበረሰብ አማካኝነት፣ በትምህርት ቤት፣ በጓደኞች ተጽዕኖ፣ በተለያየ አይነት different factors አንተና አንቺነትሽን የሸፈኑ layers አሉ፣ ልክ እንደ ቀይ ሽንኩርት። ከዛ እነሱ ምን መደረግ አለባቸው? መላጥ አለባቸው። والذين هم للزكاة فاعلون ማለት ነው። የቁርአን መዝጊያ አጀንዳ መካከል አንዱ ምንድን ነው? قل أعوذ برب الفلق من شر ما خلق ብሎ መጨረሻ ላይ من شر حاسد إذا حسد፣ ስለ ምቀኝነት ነው ያስጠነቅቀን። So የሰው ልጅ ምቀኝነት አለበት። ምቀኝነት የሚባለውን ነገር ሲላጥ ከዛ ኩራት አለ። ኩራት ሲላጥ ስስታምነት አለ። ስስታምነት ሲላጥ ቸልተኝነት አለ። ቸልተኝነት በቃ والذين هم للزكاة فاعلون፣ continuously ስብዕናቸውን cultivate በማድረግ ላይ የሚሰሩ ናቸው አማኞች አሉ። ራሳቸውን እንደ ገበሬ አድርገው አማኞች መሳል እንዳለባቸው በመጠቆም። ስለዚህ ቁርአን ካለው ጉልበት መካከል አንዱ አስደናቂ የሆነ personality እንድንላበስ ያደርጋል። አሮጌውን ማንነት አውልቆ አዲስ የሆነው ማንነትን ያለብሳል። አላህ አዲስ ማንነት ያልብሰን። Value ዋችሁን የማያውቁ ሰዎች ገጥሟችሁ ያውቁ? እናንተ ለእነሱ በጣም አሪፍ ናችሁ ምናምን እና የእናንተን ቀድር ግን አያውቁትም። እንደዚህ አይነት ነገር በህይወት ውስጥ ይገጥማችኋል። እናንተ ደግ ትውላላችሁ፣ ጥሩ ትሆናላችሁ ምናምን ምናምን፣ ግን በቃ ያ ሰው ግን አንድ በቃ በፍጹም የእናንተ ነገር ሊገባው አይችልም። أنا خير لك لو تعلمون عظيم። እኔ እኮ የመጨረሻ እኮ በቃ ምርጥ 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 ብታውቁ ቢገባ ወዳጅ ነኝ። አየህ፣ የእኛን ድክመት የእኛን ስንፍና አላህ ላይ ማላከክ አይቻልም። ከእናት ተወስዶ every አንድ ዓመት እየዘለለ ይታረዳል እኮ ነው የሚለው። ስንት baby ዎችን ያረደው ሰውዬ። ويذبحون أبناءهم ويستحيون نساءهم፣ ሴቶቹን ይተዋላል። የሚተዋቸው ተመልከቱ፣ ኒሳ ነው የሚለው፣ ሴቶችን ይተዋቸዋል። ሴቶቹን የሚተዋቸው አዝኖላቸው አይደለም፣ ሴት የመሆን እድሜ ላይ እስኪደርሱ ብቻ ነው። ለአቅመ ሔዋን እስኪደርሱ ብቻ ነው። ከደረሱ በኋላ የእነሱ አገልጋይ ናቸው። ከቤት መጥተው ነው የሚወስዷቸው። ለዚህ ሰው እንዴት አንተ መልእክተኛ ትልካለህ? It's impossible እኮ ማለት ሊሆን አይገባም። የሚገርም ግን አላህ አደረገው። ረሕመት ያለው ጌታ ነው። ለፊርዖን መልእክተኛ የላከ የሻውን ይመራል የሻውን ያጠማል ትለኛለህ። አላህ መቼ ሳለ እንትን ብሎ ነው ምን ማድረግ ይቻላል? Please፣ የእኛን ድክመት የእኛን ስንፍና አላህ ላይ ማላከክ አይቻልም። አላህ በውስጣችሁ ጥሩ ነገር ካየ፣ በውስጣችን ጥሩ ነገር ካየ፣ ፍላጎት ካለን ለዛ ነገር አሳልፎ ይሰጠናል። እዚህ ቁርአን ሁላችሁም የመጣችሁት አላህ ወፍቋችሁ ነው፣ እውነት ነው። እናንተ ግን ፈልጋችሁ እስቲ ለራሳችሁ አንድ ሞቅ አድርጉት ለራሳችሁ። አላህ እያለን ያለው ምንድን ነው? ቁርአን ቢኖር ኖሮ አለን ምን የሚያደርግ ቁርአን? አንደኛ ተራሮችን ከስፍራው ነቅሎ የሚወስድ፣ ሁለተኛ ምድርን የሚያደርግ የሚቆራረጥ፣ ሶስተኛ ሙታንን በአጠቃላይ ቀስቅሶ የሚያናግር ቁርአን ቢኖር ኖሮ dot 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 አድርጎት ማለፉን መሰላችሁ? It would have been this Quran፣ لكان هذا القرآن። ይሄን ማድረግ የሚችል ቁርአን ቢኖር ኖሮ የሚሆነው ይሄ መጽሐፍ ነው። የሚሆነው ይሄ መጽሐፍ ነው። ምን ማለት ነው? ቁርአን የሰጠውት ሚና ተራሮችን ከስፍራው ነቅሎ መውሰድ ቢሆን፣ የሰጠውት ሚና ምድርን መቆራረጥ ቢሆን፣ ቁርአን የተሰጠው ሚና ሙታንን ቀስቅሶ ማናገር ቢሆን ኖሮ ሊሆን ይሄንን ማድረግ የሚችል ብቸኛ ቁርአን ይሄ ብቻ ነው። በጊዜ ሂደት ውስጥ ኑሮ፣ ህይወት፣ ፈተና ብዙ ነገራችን ውስጣችን እንዲሞት ያደርገዋል። እና የሚገርማችሁ አንዳንድ ጊዜ እኔን ማንም ሰው አናግሮ መረጋጋት አይችልም ይላል ሰው። እንደዚህ አይነት ሀዘን ላይ የሚደርሱ ሰዎች አሉ። የእውነት የሰዎች ቃል የማይጠቅማቸው ሰዎች አሉ። ውስጣችን የሞተውን ነገር ሁሉ ህያው የሚያደርገው የሞተ ሀሳብ ሊሆን ይችላል፣ የሞተ ስብዕና ሊሆን ይችላል፣ የሞተ ማንነት ሊሆን ይችላል፣ የሞተችው ቀልብ ልትሆን ትችላለች፣ የሞተችው ልብ ልትሆን ማነው ሩህ ልትሆን ትችላለች። ህያው የሚያደርግ ማናገር፣ በማናገር ህያው ማድረግ የሚችለው ምንድን ነው? ቁርአን። ስለዚህ hypothetically ቁርአን የነገረን ነገር ምንድን ነው? መጽሐፍ ኖሮ የመጽሐፉ ሚና፣ የቁርአኑ ሚና ሙታንን ቀስቅሶ ማናገር፣ ምድርን መቆራረጥ፣ ተራሮችን ከስፍራው መንቀል ቢሆን ኖሮ لكان هذا القرآن፣ ይሄ ቁርአን ይሆን ነበር ካለ ከነዚህ በታች የሆኑ ማንኛውም ችግሮችን ቁርአን ምን ማድረግ ይችላል? ማስወገድ ይችላል። በቃ አንተ እንዲነቃነቅልህ የምትፈልገው ተራራ አለ? ተራራ እንትን የሆነ ተራራ አለ፣ ከሆነ ቦታ ይነሳልኝ የምትለው ተራራ አለ? የለም አይደል? ከዛ ውጭ ግን ያሉ አንተ የምትፈልጋቸው እንዲሆኑ የምትፈልጋቸው ነገሮች ግን አሉ። ሙታንን የማናገር አቅም አለው ነው አይደል? ቅድም ያልነው ቢሰጠው ሚናው። አሁን እናንተ የሁላችሁንም ስም እኔ አላቅም፣ ከየት እንደመጣችሁ አላቅም፣ ግን ይኸው ተሰባስበናል። ይሄን ያደረገው እኮ قوة القرآن፣ የቁርአን ጉልበት ነው እንጂ እኮ ካሊድ አይደለም ወይም እናንተ አይደላችሁ። ቁርአን ሰበሰበን። ቲክቶክ ላይ ቁጭ ብሎ ما نزل الله من شيء የሚል አለ በለው። እንደውም በቃ አንዳንዱ ደፋር ነው፣ የእናንተ ነብይ የወረደለት ከሸይጣን ነው መልእክቱ ሁላ ይላል። አዎ ያ የቁርአን አያቶች ህይወት ተዘርቶባቸው ሰዎች ሲኖሩ ታያለህ። ከመተቸት በፊት እንኳን የማይመረምር ትውልድ፣ ምን እንደሚል እንኳን የማያውቅ፣ ሱራዎችን በአግባቡ መጥራት የማያውቅ፣ የሱራዎችን ስም በስርዓት መጥራት የማይችል ሲተች ግን ትሰማዋለህ። አንድ ሰው ቁርአንን እተቻለሁ ብሎ እስቲ ሱራ 43 ክፈትልኝ ካለ ሱራ 43 ምንድን ነው ብለህ ጠይቀው። እሺ፣ እንደውም ክፈትና አንብበህ ንገረኝ። ሱራው 43 ምን እንደሚል ክፈትና አንብብልኝ በለው። ሱራውን ስሙን እኮ ነው። ሱረቱ ዙኽሩፍ ማለት አይችልም። ሱረቱ ዙኽሩፍ ማለት ስለማይችል ሱራ 43 ክፈትልኝ ይላል። ሱረቱል አሊ ኢምራን ማለት አይችልም። የሱራውን ስም በትክክል ያላነበብክ ሐቢቢ እመነኝ፣ ውስጥ ያለውን ሐሳብ መተቸት አትችልም። ሱረቱ ተጋቡን ብሎ በስርዓት አያነብልህም። ሱረቱል ዋቂዓ ብሎ እስቲ 56 ነው፣ ሱራ 56 ከፍትልኛለህ ይላል። አልከፍትም። አንብበው። ማንም ሰው አይጠይቅ አይደለም፣ ይጠይቅ። ግን ቢያንስ ይጠይቅ የተወሰነ እንኳን ያንብብ። ማን ነኝ? ምን አውቄ ነው እኔ ስለ አላህ የማወራው? ሲጀመር እኔ ማን ነኝ? የትኛው ክብር ነው ስለ አላህ የትኛው አንደበቴ ነው የሚናገረው? እንትን አላህን ተዕዚም የሚያደርግ ልቦች ያስፈልጋል። የእውነት አላህን ይኖት አይደለም ወሊላሂ ልመሰሉል አዕላ አይደለም ለአላህ እናንተ በጣም የምታፈቅሩት በጣም የምትወዱት ሰው sometimes you lose words አይደል to express about him። ስለሱ ስለሷ መግለጽ እኮ የሚያቅትህ ጊዜ እኮ አለ። Just ዝም ነው የምትለው። ፍቅር እኮ በጣም power ያለው ነገር ነው። It's really it controls your everything። አላህን እንድናፈቅረው እንድንወደው አልተደረግንም። በነገራችን ላይ አላህ እኔ አፍቃሪ ነኝ እያለ ነው። ወሁወል ገፉሩል ወዱድ፣ አፍቃሪ ነኝ፣ ኃይለ ብርቱ ነኝ፣ ስልጣን ሁሉ የኔ ነው፣ ዓዚዝ ነኝ፣ ሐሚድ ነኝ። ብዙ ውብ የሆኑ ስለሱ ማንነቶች ነግሮናል። በፍቅር ከእሱ ጋር የምንቀልጥበት ግን በሚያሳዝን ሁኔታ አላህ ብሎ ስታስብ አንተ አራህማን ካልክ አለል አርሽ እስተዋ፣ ከዛ በኋላ ቅጥቅጥ፣ ድብድብ፣ ጸብ፣ ላ ሐውላ ወላ ቁወተ። እኔ አላህ እንዴት እንደሚታዘበን እኔ እውነቴን ነው የምነግራቸው። አላህ እንዴት ነው የሚታዘበን? በጣም አላህ እኔ I don't know በቃ I lose words። እውነቴን ነው የምነግርህ። It's my pain። እና ስለ አላህ ሰው ሲያወራ በጣም ጥንቁቅ መሆን አለበት። የሚገርማችሁ ትልቅ አሊሞቻችን ልባቸው በአላህ ፍቅር የተሰበሩ አሊሞች ስለ አላህ መናገር ራሱ አይችሉም። እነሱን ፊታቸውን አይተህ ነው ስለ አላህ የምታውቀው። በቃ ህይወታቸው ነው ስለ አላህ የሚናገሩ። ሰው ከአላህ ተለይቶ ወዴት ነው የሚሄደው? Just ፈመን ሻአ ተኸዘ ኢላ ረቢሂ መአባ፣ ወዴትም መሄድ አይችልም። ያለው ብቸኛ አማራጭ ተመልሶ ወደ ጌታ መአባ መመለስ ነው እኮ by the way። እና once upon a time በህይወት ውስጥ እያንዳንዳችን የሆነ ጊዜ ከአላህ መንገድ ወጥተን ሄደናል። እና አላህ የሚለው ምንድነው? ተመለሱ። ሁሉም የቁርአን አያቶች ውስጥ ያለው ሀሳብ ፈመን ሻአ ተኸዘ ኢላ ረቢሂ መአባ የሚለው ነው። የሻ ሰው በፍቅር ወደ አላህ ይመለስ። በፍቅር ተመለሱ፣ ተመለሱ፣ ተመለሱ። Come back, come back። ብዙ ርቀት ሄደሃል፣ ብዙ ርቀት ሄደሻል። እኔ ማንም ሊምረኝ የማይችል ወንጀል የሰራው ነኝ እያልክ ነው። ፈመን ሻአ ተኸዘ ኢላ ረቢሂ መአባ፣ ተመለስ ተመለሽ በፍቅር። የቁርአን ጥሪ ይሄ ነው እንጂ እንደወጣህ ቅር የሚል እንትን የለውም፣ እርግማን የለውም። እንደወጣህ ቅር አይልም። ከወጣህበት ተመለስ። ፈመን ሻአ ተኸዘ ኢላ ረቢሂ መአባ። ምን ምን ማድረግ ይቻላል? እንግዲህ አላህ እኮ የሻውን ነው የሚመራው። እንግዲህ ጠመመች፣ አላህ አልፈለጋትም። ምን ማድረግ ይቻላል እንዴ? አላህ አላጠመማትም። በዚያው አላህ ማንንም ሰው አጥምሞ አያውቅም። ማንንም። አላህ የህዲ መየሻ ወዩዲሉ መየሻ። እንዴት ነው የምትረዱት እናንተ ይህንን አያ? የሻውን ይመራል፣ የሻውን ያጠማል። Okay መርቼሻለሁ፣ አንቺ እንትናን አጥምሜዋለሁ ይላል አላህ። No, no, no። በነገራችን ላይ ስለ አላህ በጣም እኛ ማወቅ ያለብን ነገር አላህ ፍጹም ፍትሃዊ ነው እና ላንተ ወይም ላንቺ special የተለየ ፍቅር አላህ የለውም። ይህም ማወቅ አለብን። ማንም special አይደለም። በአላህ ዘንድ ሁሉም እኩል ነው የሚታየው። ከፈጠራቸው የሰው ልጆች መካከል አንዱ ናቸው። انتهى الموضوع። Special መሆን የምትፈልግ ከሆነ እሱ የፈለገውን ነገር መስራት ብቻ ነው። So የህዲ መየሻ ማለት ምን ማለት ነው? መመራት የፈለገውን ሰው ይመራዋል። ወዩዲሉ መየሻ የሚሻውን ያጠማል። መጥመም የፈለገውን ሰው ሁሉም ማስረጃ አቅርቦለታል። أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها أخرج منها ماءها ومرعاها። Everything is ወደ አላህ የሚጠራ ነው። እጠማለሁ ካልክ welcome to the መጥመም world። ቁርአን በጣም serious ነው by the way። አላህ እኔ በቃ እንደው ኢማንኛ ቢያደርገኝ ወደ እሱ ቢያስጠጋኝ። ተጠጊ፣ አንቺ መጀመሪያ ተጠጊ፣ አንተ መጀመሪያ come one step ወደ አላህ አንድ step ስትመጣ አላህ ብዙ እርምጃዎችን ወደ አንተ ይቀርባል፣ ወደ አንቺ ይቀርባል። ይሄ ሙና አላህ ምን ብሎ መሰላችሁ? ወላ የርዳ ሊዒባዲሂ ልኩፍር። አላህ ለፈጠረው የሰው ልጅ ባሮቹ፣ ሁሉም ባሮቹ ናቸው። ለባሮቹ ኩፍር አይመኝለት። እኔ አላህ ወዶኝ መራኝ፣ በቃ እነሱም ግን አላህ አልወደዳቸው። ማን ያለሽ? ማን ያለው? ወላ የርዳ ሊዒባዲሂ ኩፍር።